የአካባቢው ነዋሪዎችን ንብረት ዘርፎ ለመሸሽ ሲሞክር ከሚሊሻዎች ጋር በተደረገ የተኩስ ልውውጥ
30,000 የትግራይ ተወላጆችን ወደ አካባቢው መልሶ የማስፈሩ፣ ይሄ ማይካድራን ይዞ ሌሎች አካባቢዎችን አንድ በልልኝ፣ ይሄ 30,000።
የእሳት አደጋ እንግዲህ በማን እንደሚፈጸም አይታወቅም። በተለያዩ አካባቢዎች ከፍተኛ የሆነ የእሳት አደጋ እየተፈጠረ ነው። በተለይ ባህር ዳር
አፍሪካ ህብረት የሚመራው ዓለም አቀፍ የሰብአዊ ማነው የሰላም አስከባሪ በአካባቢው እንዲሰፍር
አዛዥ ኮሎኔል ግርማ አየለ ሽብር ቡድኑ ላይ እርምጃ መወሰዱን ገልጾ ነበረ። እንግዲህ ከትላንት ሰዓት በኋላ
ሶስት ግለሰቦች ላይ ደግሞ በዋናነት ሶስት ግለሰቦች ላይ ልዩ ምርመራ እንዲደረግባቸው ብሎ በስም ጠቅሰው ስለ እነዛም ሰዎች profile ወይም ደግሞ ማንነታቸውን ይገልጻሉ። አንደኛው ኮሎኔል ደመቀ ዘውዱ ናቸው።
የህወሓት ታጣቂ ምሽጎች ላይም ተጨማሪ እርምጃ እየተወሰደ ነው በከባድ መሳሪያ።
አማራ ልዩ ኃይል አካባቢው ላይ ያለው ሚኒሻዎች እንዳለ ትጥቅ ፈተው ከአካባቢው እንዲወጡም እንዲደረግ ይጠይቃል። ትጥቅ ፈተው ከአካባቢው እንዲበተን ነው እንዲሁም የሚፈልጉት።
ሁኔታዎች ተናበው ሲመጡ በወልቃይት ላይ ግልጽ የፖለቲካ ፍላጎት እስካሁንም ሲደረግ
ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ መርሃ ግብር የተለያዩ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ደግሞ መረጃዎችን ወደ እናንተ እያደረስን አብረናቸዋለን። መለስ አድማሴ በቀረጻና በቅንብሩ በኩል እንዲሁ አብሮን አለ። በቀጥታ ወደ መረጃዎቻችን ነው የምናልፈው። በለጠ ካሳ በበኩል ያሉ መረጃዎችን አስቀድሞ ወደ እናንተ ያደርሳል። አብራችሁን ቆዩ። በለጠ እንደምን አለ? ያው ቀደም ብዬ እንዳልኩት በአንተ በኩል ያሉ መረጃዎችን ለተመልካች ያደርስልን። ምናልባት ጊዜ ካለን ሰፋ አድርገን የምናየው ጉዳይም ይኖራል።
መልካም በላይ የተለያዩ መረጃዎች አሉኝ። እንግዲህ መረጃዎች መካከል ትላንትና ማታ ወደ ሞያሌ አካባቢ የሸኔ ታጣቂዎች ላይ እርምጃ ተወስዷል የሚል መረጃ ወጥቷል። በላይ እንግዲህ በዚህ አካባቢ በተወሰዱ የተማረኩም እጅ የሰጡም ማለት ነው እና እንዲሁ እርምጃ የተወሰደባቸውም አሉ። ይገለገሉባቸው የነበሩ ቁሳቁሶችና በተለይ መሳሪያም ሌሎችም ቁሳቁሶች ተይዘዋል የሚል መረጃ አለ። እንግዲህ እዚህ ወደ ደቡብ ኢትዮጵያ ሞያሌ ጫፍ አካባቢ እሁድ ዕለትም እንደዚሁ እዛው አካባቢ ጦርነት ነበር የሚል መረጃ ወጥቶ ነበረ። የዛ አካባቢ የኦነግ ሸኔ እዝ ዋና አዛዥ ነኝ ያሉት ኦዳ ቶርቢና የመከላከያ
የቃል አቀባይ ኦዳ ተርቢ የኦነግ ሸኔ ወይም ደግሞ አሁን በትጥቅ የሚንቀሳቀሰው ቡድን
የደቡብ እዝ
ቃል አቀባይ ናቸው። በአጠቃላይ የትዊተር ገጻቸውም በይፋ verified ሆኖ አንድ ጊዜ መነጋገሪያ ሆኖ ነበር። እኛ ማቅረብ ነው።
እሳቸው ባሉት መሰረት በመንግስት ኃይሎች ላይ እርምጃ ወስደናል ብለው ነበረ እሁድ ዕለት። በአንጻሩ ደግሞ በኢትዮጵያ መንግስት በኩል ደግሞ በቀጠናው አካባቢ ያለው መከላከያ አዛዥ ኮሎኔል ግርማ አየለ ሽብር ቡድኑ ላይ እርምጃ መወሰዱን ገልጾ ነበረ። እንግዲህ ከትላንት ሰዓት በኋላም እንደዚሁ ይሄ እርምጃ መቀጠሉን የመረጃ ምንጮቻችን የጠቆሙት። ይሄኛው ከላይ ኦዳ ቶርቢና ኮሎኔል ግርማ አየለ ያሉት በየፊናቸው የገለጹትን ቢቢሲ ይዞት የወጣው ዘገባ ነው። ይሄኛው ደግሞ ግን አሁን ድረስ እርምጃ መውሰዱ መቀጠሉን ነው መረጃ ምንጮቻችን ያመላክቱት። በላይ ከዚሁ ከሸኔ ጋር በተያያዘ መረጃ ደግሞ ሌላው መረጃ ምንድን ነው? በላይ ሸኔ በሰሜን ሸዋ ደራ ወረዳ ራቾ የሚባል ቀበሌ ላይ የአካባቢው ነዋሪዎችን ንብረት ዘርፎ ለመሸሽ ሲሞክር ከሚሊሻዎች ጋር በተደረገ የተኩስ ልውውጥ የተወሰኑ የሸኔ አባላትም እንዲሁ እርምጃ ተወስዶባቸዋል የሚል መረጃ ወጥቷል። ሰሜን ሸዋ በደራ ወረዳ ራቾ ቀበሌ ነው ይሄ የተደረገው። በርካታ የቁም እንስሳትንም እየዘረፉ እያረዱ እንደሚበሉና እዛ አካባቢ በማህበረሰቡ ላይ ደግሞ ያው ተደጋጋሚ የሚከሰት ጥቃት ነው። በላይ እዚህ አካባቢ በዚህ ልክ እንግዲህ የጉዳት መጠኑ ባይገለጽም የተኩስ ልውውጥ መኖሩን ነው እየሰማ ነው። በላይ ምን ያክል በዝርዝር በኩል እንግዲህ ወደፊት የምናጣራ ይሆናል። ከዚህ መረጃ በላይ ወደ አዲስ አበባ የሚመለከት መረጃ አለን። በአዲስ አበባና በአዲስ አበባ ዙሪያ ባሉ የኦሮሚያ ከተሞች መካከል ያለው የወሰን ጉዳይ ከእለት ወደ ዕለት እያወዛገበ ብዥታም እየፈጠረ ነው የሚል መረጃ ወጥቷል። በተለይ በአዲስ አበባ ከተማ አስተዳደር በቅርብ ርቀት የምትገኘው የገላን ከተማ አስተዳደር የአዲስ አበባ ይዞታ ውስጥ እየገባ ለነዋሪዎች የካርታ የመኖሪያ ቦታ እየሰጠ ነው የሚል አለ። ይሄ በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በተለምዶ ቱሉ ድምቱ ኮንዶሚኒየም ጀርባ የሚገኘውን ቦታ ነው ይህን እያደረገ ያለው የገላን አስተዳደር የሚል መረጃ ወጥቷል። ይህንን መረጃ ያወጣው ዋዜማ ራዲዮ ነው። ከዚህ ጋር በተያያዘ እንግዲህ ያው በርካታ አወዛጋቢ ነገሮች አሉ። በላይ አዲስ አበባን በተመለከተ ይሄ ዝም ብሎ የወጣው መረጃ ሲሆን ካሁን በፊትም ዝም ብሎ እንዲሁ ወደ 325 የሚሆኑ ነዋሪዎች የገላን ከተማ እዚህ ከአዲስ አበባ ከተማ አስተዳደር ባለው ይዞታ ውስጥ 325 ለሚሆኑ ሰዎች ካርታ መስጠቱን፣ እንደገና ደግሞ በዚሁ ልክ ደግሞ ወደ 365 የሚሆኑ ካርታዎች ደግሞ ተዘጋጅተው እየተጠባበቁ መሆናቸውን ይህንን ያጋለጠ የወረዳው ባለሙያ እርምጃ ማለት ከስራ የማንሳት እና ወደ ሌላ ቦታ የማዛወር እርምጃ እንደተወሰደበት መረጃዎችም ጭምጭምታዎች ነበሩ። አሁን ዋዜማ ሬዲዮ ይህንን ነው በግልጽ ይዞ የወጣው። በዋዜማ ሬዲዮ ዘገባ መሰረት የገላን ከተማ አስተዳደር በጉዳዩ ላይ ማብራሪያ ለመስጠት ተደጋጋሚ ጥሪ ቢደረግለትም እስካሁን ምላሽ አልሰጠም። ይህንን መረጃ ለዋዜማ ሬዲዮ የሰጡ የወረዳው አቃቂ ቃሊቲ ወረዳ 13 ውስጥ የሚሰሩ ባለሙያዎችም ያው ከፍተኛ ስጋት ይሰማናል፣ ከፍተኛ የስጋት ውስጥ ነው ያለ ነው፣ ይህንን መረጃ ከመስጠት አንጻር እንጂ ጉዳዩ የቆየ ነው ብለው እንደተናገሩ እንግዲህ መረጃው ይፋ ሆኗል። በላይ እንግዲህ ወደፊትም እንግዲህ ከዚህ ጋር በተያያዘ የሚመለከታቸውን በአካላት እያቀረቡ ጉዳዩ ላይ ማብራሪያ እንዲሰጡ ለማድረግ ኢትዮ ኒውስም እንግዲህ ታሳቢ ያደርጋል። ይሄ ነው። ሌላው በላይ የሰሞኑን የእሳት አደጋ እንግዲህ በማን እንደሚፈጸም አይታወቅም። በተለያዩ አካባቢዎች ከፍተኛ የሆነ የእሳት አደጋ እየተፈጠረ ነው። በተለይ ባህር ዳር ትላንትና ከሰዓት በኋላ በተለይ ደግሞ ወደ ማታው አካባቢ የተነሳ የእሳት አደጋ በተለምዶ ሰላም አርጊው ተብሎ የሚጠራው አካባቢ በርካታ በሺ የሚቆጠሩ የቆሎ ተማሪዎች ይኖሩበትም ይማሩበትም የነበሩት መጠለያዎቻቸውን ሙሉ በሙሉ አውድሟል የሚል መረጃ ደርሷል። ይህም እንግዲህ ለተጎጂዎቹ እርዳታ ያው ሰላም አርጊው ማርያም ማለት ነው።
ሰላም አርጊው ማርያም፣
ይሄ ከባህር ዳር ዩኒቨርሲቲ ጎን የሚገኝ ቤተክርስቲያን ውስጥ የሚገኝ የቆሎ ተማሪዎች ግቢ ነው በዚህ ልክ ወድሟል የተባለው። እዚሁ ጋር በተያያዘ ብዙ ቦታዎች ሰሞኑን የእሳት አደጋ ይሰማል። ለምሳሌ ሳይንት አጅባር እንግዲህ ወደ ምዕራብ ወሎ አካባቢ እንደዚህ ያለ ነገር ይሰማል። ሌላ ቦታም እዚህ አቃቂ ቃሊቲን ባለፈው የደረሰውን የምናስታውሰው ነው። በላይ እንደዚህ አይነት ነገሮች ናቸው ያሉት። ሌላው ከተለያዩ የአማራ ክልል አካባቢዎች ወደ ወልቃይት ለጉዞ የሄዱ ተጓዦች በኮሎኔል ደመቀ ዘውዱ ንግግር አድርገውላቸዋል። ስለ አካባቢ ያለው ሁኔታ በግልጽ አስረድተዋቸዋል የሚል መረጃ አለ። እዛው ወልቃይት አካባቢ ደግሞ እስካሁን ድረስ በዛ በድንበር አካባቢ የህወሓት ታጣቂዎች ጋር የሚደረገው ጦርነት ያዝ ለቀቅ የማለት ሁኔታ ቢታይበትም ግን አሁንም እንደቀጠለ ነው ብለውናል። እንግዲህ ዛሬ ከሰዓት በኋላ ጭምር የህወሓት ታጣቂ ምሽጎች ላይም ተጨማሪ እርምጃ እየተወሰደ ነው በከባድ መሳሪያ የሚል መረጃ ደርሶናል። ከዛ ውጭ ግን እንደ ባለፈው ሳምንት የተጠናከረ አጸፋ የተሰጠው አይደለም የሚል መረጃ ነው ያለው። ወልቃይት አካባቢ ያለው ይህን ነው የሚመስለው። በላይ የኔ መረጃዎች እነዚህ ናቸው።
ጥሩ በለጠ፣ አመሰግናለሁኝ። ምናልባት በኋላ ላይ አንተ ማስተያየት ትሰጥበት ትችላለን። የዘርዘር አድርጌ መጀመሪያ ማንሳት የምፈልገው አንድ ሰፊ ሪፖርት ኢትዮጵያን የተመለከተ በተለይ ደግሞ ወልቃይትን የተመለከተ ሪፖርት ወጥቷል። አዲስ ሳይጠበቅ የወጣ አይደለም። ቀደም ብሎ የአምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ጣምራ ሪፖርት እያዘጋጁ እንደነበረ ይወጣ ስለነበረ ይሄ ሪፖርት ነው አሁን በትናንትናው ዕለት ወጥቷል። በጣም ሰፊ ሪፖርት ነው። 240 ገጾች ነው ያሉት። በዋናነት ያው Western ትግራይ እያሉ የሚጠሩት በወልቃይት አካባቢን የሚመለከትና እዛ ላይ ትኩረቱን ያደረገ ነው። ከዚህ ምድር እናጠፋቸዋለን ወይም ደግሞ በእንግሊዝኛው "We will erase you from this land" የሚል ርዕስ ሰጥቶ ነው ያወጣው ይህንን ሪፖርት። ሁለቱ ጣምራ ሁለቱ ተቋማት ያወጡት ሪፖርት። በዋናነት የሪፖርቱ ጥንቅር ሰዎችን ቃለ ምልልስ አድርገናል፣ እንዲሁም ደግሞ ሌሎች research ኦችንም ወይም ጥናቶችንም ሰርተናል ነው የሚለው። 427 ሰዎችን ቃለ ምልልስ አድርገናል ይላል ለዚህ ሪፖርት። ከነዚህ መካከል 409ኞቹ ከጥቃት የተረፉ ናቸው። 18ቱ ደግሞ ጋዜጠኞች እና የሰብአዊ መብቶች ተቋማት፣ የዓለም አቀፍ የእርዳታ ድርጅት ሰራተኞች ናቸው ይላል እና ሌሎች research ኦች ወይም ሌሎች ጥናቶች ይላል። ስለዚህ ይሄ በጥቅሉ ሪፖርቱ የተጠናከረበትን መንገድ ሲገልጽ ይህንን እንደ ምንጭ ተጠቅመናል ይላል ሪፖርቱ። በሪፖርቱ ግኝት እንደተመለከተው ወይም ደግሞ ሪፖርቱ በዋናነት ይሄ አካባቢ ላይ በጣም መጠነ ሰፊ፣ ያልጠቀሰው የወንጀል አይነት የለም። መጠነ ሰፊ ወንጀል ስለመፈጸሙ በሪፖርቱ ላይ ጠቅሷል። ይህንን ሪፖርት ደግሞ የአማራ ልዩ ኃይልና የአማራ ጸጥታ ኃይሎች፣ በአጠቃላይ የአማራ ጸጥታ ኃይሎች፣ ያው ፋኖ ልዩ ኃይል እያለ ይጠቅሳል፣ ሚኒሻ እያለ ይጠቅሳል። ዞሮ ዞሮ የአማራ ጸጥታ ኃይሎች እንዲሁም ደግሞ ጊዜያዊ አስተዳደሩ ከአማራ ክልል ባለስልጣናት ጋር ፈጽሞታል ብሎ ነው የሚያቀርበው። አስገድዶ መድፈር፣ ግድያ፣ ማፈናቀል፣ መሰወር በጣምና እንዲሁም ምን ተብሎ በአማርኛ እንደሚተረጎም አላውቅም፣ sexual slavery ም እንደዚሁ ተፈጽሟል ይላል። በጣም ብዙ የወንጀል ዝርዝሮችን ያስቀምጣል በሪፖርቱ ላይ። እና ይሄ ሪፖርት አጠቃላይ ከ December 2020 እስከ March 2022 የተሰራ ወይም ይህንን ጊዜ የሸፈነ ነው። በመጀመሪያው የህግ ማስከበር ተብሎ በተሰየመው ጦርነት ጀምሮ እስካሁን እስከ ቅርብ ጊዜ ድረስ ያለውን የሚያካትት እንደሆነ ያነሳል በለጠ በዚህ ሪፖርት ላይ እንደተጠቆመውና እንዳልኩት መጠነ ሰፊ ወንጀሎች ተፈጽመዋል ይሏል። በዋናነት ጠቅለል ሲያደርጋቸው ግን በሰብአዊነት ላይ የተፈጸመ ወንጀል ወይም crime against humanity እና የዘር ማጽዳት ወይም ደግሞ ethnic cleansing ተፈጽመዋል፣ የጦር ወንጀል የሚስተካከሉም ተፈጽመዋል ብሎ ያስቀምጣል። በዋናነት ያነሳቸው ብዙ ቦታዎችን ይጠቅሳል። ማይካድራን፣ በህወሓት የተፈጸመውን ማይካድራን ጨምሮ፣ በአብዛኛው ግን ቅድም እንዳልሁት በተለያዩ አካባቢዎች ይህ ሁሉ ወንጀል የተፈጸመው በአማራ የጸጥታ ኃይሎች ነው ብሎ ነው ሪፖርቱ የሚጠቅሰው። አንዳንድ የኤርትራን ሰራዊት፣ አልፎ አልፎ የፌዴራል መንግስቱን የሚጠቅስበት ቦታ ያለ ቢሆንም የሪፖርቱ ዋና አስኳል ግን የአማራ የጸጥታ ኃይልን የወነጀለ ነው ወይም ደግሞ ድርጊቱ ተፈጽሟል የሚለው በዚህ ነው። ለወልቃይት አካባቢ አጠቃላይ እይታ ወስዷል ሪፖርቱ። አጠቃላይ እይታ ወልቃይት ምንድን ነው? ይሄ Western ትግራይ ተብሎ የሚጠራው ታሪካዊ ሂደቱ እንዴት ነው? በኋላ ላይ የአማራ ብሔርተኝነት ሲነቃቃ ምን ተወሰደ? አሁን አካባቢውን የሚያስተዳድሩት እነማን ናቸው? እንዴት ነው ወደዚህ የመጡት የሚለውን ሁሉ በዝርዝር ያስቀምጣል። በተለይ ደግሞ ወልቃይት ወይም ደግሞ አሁን Western ትግራይ እያሉ የሚጠሩት ከህወሓት ከ1990ዎቹ በፊት ከ1990ዎቹ በፊት፣ 1990s ብሎ ስለሚያስቀምጠው ሪፖርቱ፣ ከዛ በፊት በሰሜን አውራጃ ተብሎ በጌምድር province ወይም ደግሞ ግዛት ስር የነበረ እንደነበረ፣ ህወሓት ይህንን ቦታ ወደ ትግራይ ያካተተው ስለመሆኑ፣ በወቅቱ ህወሓት ይህንን አካባቢ ወደ ትግራይ ክልል ሲወስደውም ከፍተኛ ተቃውሞ እንደነበረ፣ አካባቢው ላይ የህዝብ ሰፈራን ወይም ስብጥሩን የመቀየር ስራ እየተሰራ ነው ብለው የአካባቢው ተወላጆች ሲያነሱ እንደነበረ፣ በተለይ ደግሞ በረሃብና በጦርነቱ ያኔ በትግሉ ጊዜ ወደ ሱዳን ተሰደው የነበሩ በቁጥር ያስቀምጣቸዋል 30,000 የትግራይ ተወላጆችን ወደ አካባቢው መልሶ የማስፈሩ፣ ይሄ ማይካድራን ይዞ ሌሎች አካባቢዎችን አንድ በልልኝ፣ ይሄ 30,000 በሪፖርቱ ላይ የተጠቀሰውን ነው ማነሰው።
91 በፊት።
በሁለተኛ ደረጃ የህወሓት ታጋይ የነበሩት ታጣቂዎቹ ተመልሰው ሲቀነሱ ዲቪዥን እና ዳንሻ አካባቢ ቦታዎችን የጠቀሳቸው ማለት ነው። 30,000 እንደዚሁ ተመልሰው እዛ አካባቢ እንደሰፈሩ፣ እንዲሁም ደግሞ 15,000 ያህል ደግሞ የተጠቀሱ አሉ። እንዲሁ በኢትዮ ኤርትራ ጦርነት ወቅት ከተለያዩ አካባቢዎች የተፈናቀሉትም እንደዚሁ በዛ አካባቢ መስፈራቸውን ያነሳል። እና ይሄ አካባቢው ላይ ቅሬታ እንደፈጠረ፣ በተለይ የአማራ ብሔርተኝነት ጉልበት እያገኘ ሲሄድ እና አካባቢው ላይ የነበረውን ድምፅ እየተጋራ ሲሄድ አለመግባባት እየፈጠረ ጉዳዩ እያደገ እንደመጣና አሁን በውጤት ደረጃ ይሄ ከመከሰቱ በፊት አካባቢው ላይ ያለው የውዝግብ ማዕከል እንደነበረ፣ በተለይ የወልቃይት የአካባቢው ተወላጆች፣ የአማራ ተወላጆች ይህን ጉዳይ በተደጋጋሚ ሲያነሱት እንደነበረ ያነሳል። የማይካድራውንም ያነሳል። ዞሮ ዞሮ ግን የሪፖርቱ ስፋት ይህንን ለማተት ይጠቅም ካልሆነ በቀር በዋናነት የመጨረሻው የሪፖርቱን ልባት ሰላም አስከባሪ በአካባቢው እንዲሰማራ ሁሉ የጠየቀ ሪፖርት ነው። የአፍሪካ ህብረት የሚመራው ዓለም አቀፍ የሰብአዊ ማነው የሰላም አስከባሪ በአካባቢው እንዲሰፍር ይሄ ሪፖርት ይጠይቃል። በ recommendation ደረጃ ያስቀምጣል። ይህ እንደዚህ አይነት ሀሳቦችን፣ ምክረ ሀሳቦችን ከስንት አንዴ ነው የምናቀርበው ይላሉ የተቋሙ ባለሙያዎች፣ እና አካባቢው ምን ያህል አሳሳቢ ሁኔታ ውስጥ እንዳለ ለመግለጽ አስበን ነው ይላሉ። ሶስት ግለሰቦች ላይ ደግሞ በዋናነት ሶስት ግለሰቦች ላይ ልዩ ምርመራ እንዲደረግባቸው ብሎ በስም ጠቅሰው ስለነዛም ሰዎች profile ወይም ደግሞ ማንነታቸውን ይገልጻሉ። አንደኛው ኮሎኔል ደመቀ ዘውዱ ናቸው። የአማራ ተጋድሎ እንደ ምልክት ብዙዎች የሚወስዷቸው፣ እንዲሁም ደግሞ ወልቃይት ሲነሳ አብሮ ስማቸው የሚነሱት እንግዲህ ኮሎኔል ደመቀ ዘውዱ ናቸው። ኮሎኔል ደመቀ ዘውዱ አሁን ላይ የአካባቢው ምክትል አስተዳዳሪና የጸጥታ ዘርፍ ኃላፊ ስለመሆናቸው ሁሉ profile ኣቸውን በደንብ ያስቀምጣሉ። ስለዚህ አንደኛው እሳቸውን ነው በዋና ተጠያቂ ልዩ ምርመራ እንዲደረግባቸው ሪፖርቱ የሚጠይቀው። ሁለተኛው ሻለቃ ደጀኔ ማሩ ናቸው። ሻለቃ ደጀኔ ማሩም በእንቅስቃሴው በአማራ ተጋድሎ እንቅስቃሴ ጊዜ ከፍተኛ ሚና የነበራቸው እንደነበሩ ይታወቃል። ከዛ በኋላ ደግሞ በአማራ ልዩ ኃይል አዛዥነት፣ ብርጌድ አዛዥነት ይመስለኛል፣ ያው በአካባቢው የመሩት የነበረው፣ እሳቸው ትዕዛዝ ይሰጡበት የነበረው ኃይል ወንጀል ፈጽመዋል በሚለው ዞሮ ዞሮ እሳቸውም አንድ ይጠቅሳቸዋል። ሌላኛው በላይ የሚባል ሰው በላይ አያሌው ነው ብለው በአጠራጣሪነት ያስቀምጡታል ሪፖርቱ የሰሩ ሰዎች። በላይ አያሌው የ intelligence ወይም ደግሞ አካባቢው ላይ የደህንነት ስራን የሚሰራ ነው ብለው ከተፈናቃዮች መረጃ አገኘን ይላሉ። ዞሮ ዞሮ ሶስቱን ግለሰቦች በዋናነት ልዩ ትኩረት ምርመራ እንዲደረግባቸው ይጠይቃል ይሄ ሪፖርት። ቅድም እንዳልኩ የሰላም አስከባሪውን ጉዳይ እንዳለ ሆኖ አካባቢው ላይ ወደ ትግራይም ዘልቆ አካባቢውም ላይ እርዳታ ለማድረስም፣ ያልተገደበ እርዳታ ይላሉ፣ ለማድረስም ተጠያቂነትን ለማስፈንም እነዚህን የሰላም አስከባሪ መግባት አለበት ይላሉ። ከዛ ባሻገር ሌላኛው በለጠ፣ ይሄ ብቻ አይደለም፣ በጣም ጠንከር ያለው recommendation በእንደዚህ አይነት ሁኔታ ውስጥ የተሳተፉ ፋኖን ጨምሮ ማነው የአማራ ልዩ ኃይል አካባቢው ላይ ያለው ሚኒሻዎች እንዳለ ትጥቅ ፈተው ከአካባቢው እንዲወጡም እንዲደረግ ይጠይቃል። ትጥቅ ፈተው ከአካባቢው እንዲበተን ነው እንዲሁም የሚፈልጉት ሁሉ፣ እና ይህን ሁሉ ያትታል ሪፖርቱ። በጣም ብዙ ቅድም እንዳልኩትኝ ረዥም ነው፣ ሰፊ ገጽ ያለው ነው። በእንደዚህ አይነት ሪፖርት ውስጥ ትልቆቹን እንዲያው ጨምቀህ አውጣ ብትለኝ አንደኛ አሁን ያቀረቧቸውን ግለሰቦች፣ ከፍተኛ ኃላፊነት ያላቸውን ሰዎች በልዩ ምርመራ እንዲደረግባቸው ማለቱ፣ ሁለተኛው የአፍሪካ ሕብረት የሚመራው የሰላም አስከባሪ በአካባቢው ይሰማራ ማለቱ፣ ሶስተኛው አሁን ያልናቸውን ኃይሎች ትጥቅ ፈተው ከአካባቢው ተበትነው እንዲወጡ የሚያዝበትን መውሰድ እንችላለን። ሌሎች በጣም ብዙ recommendations ወይም ደግሞ ምክረ ሀሳቦችን አቅርቧል። ባሻገር እንደ ማጠቃለያ በለጠ መጥቀስ የምፈልገው የአማራ ክልል መንግስት ምላሽ ሰጥቷል። ሪፖርቱ March 26 ሪፖርቱን ተቀብለናል ብሎ በሪፖርቱ ላይ የተካተተውን እንደምናየው የማይካድራን ጨምሮ ከፍተኛ ግፍ የፈጸመው ህወሓት ነው። አሁን የተለያዩ ሽፋኖችን እየተጠቀሙ ግፊት ማድረጉ ተገቢ እንዳልሆነ አጠር ያለ መልስ ሰጥቷል። የአማራ ክልል በመንግስት ደረጃ ምላሽ አገኘን ብሎ እዛው ላይ ከሪፖርቱ ላይ ያካተቱት ማለት ነው። ይሄ ምናልባት ይሄ በዚህ እንዳለ ይያያዛል አያያዝም የሚለውን ልናየው እንችላለን። ግን ከዚሁ ጋር በተገናኘ የ HR 6600 የህግ ረቂቅ አሁን ለጊዜው ኮንግረሱ ጉዳዩን ማየት እንዲያቆም ወይም ደግሞ pend አድርጎታል፣ suspend አድርጎታል በተወሰነ ጊዜ። እንግዲህ እስከ መቼ ነው የሚለው ይሄ ራሱ ምን ቅድመ ሁኔታዎች ተቀምጠው ነው የሚለውን ጥያቄ ለማንሳት ስለምፈልግ ነው ይህንን ማነሳው በለጠ። አንደኛ የአሜሪካ መንግስት መጀመሪያውንም ረቂቁ ሲቀርብ ሶስት ቅድመ ሁኔታዎችን በዋናነት ያስቀምጥ እንደነበረ ማንሳት እፈልጋለሁ። አንደኛው የኢትዮጵያ መንግስት ህጉ እንዳይጸድቅ ማለት ነው። የኢትዮጵያ መንግስት ጦርነቱን ሙሉ በሙሉ ማቆምና በየትኛውም ግጭት ማጥቃት ወታደራዊ የማጥቃት ኦፕሬሽን እንዳያደርግ ይህንን እንዲያረጋግጥ የሚጠይቅ ነው። ሁለተኛው ወደ ድርድር በፍጥነት እንዲገባ፣ ህጋዊና ሁሉን አካታች ወደሆነ ብሔራዊ ምክክር ለመግባት እርምጃዎችን እንዲወስድ፣ የተግባር እርምጃዎችን እንዲወስድ የሚጠይቅ ነው። በሶስተኛ ደረጃ መንግስት ያልተገደበ እርዳታ በአካባቢው ላይ ወደ ትግራይ ማለት ነው እንዲደርስ ማድረግ አለበት። እነዚህን እንዲያስቀምጥ መጀመሪያውንም የግፊት መሳሪያ ነበሩ እነዚህ ረቂቆች ማለት እችላለሁ። ከዛ ባሻገር ግን በዛሬው ዕለት ይህንን በተመለከተ የቀድሞው የአሜሪካ አምባሳደር በኢትዮጵያ ቲቦር ናዢ የሰጡትን አስተያየት እያየሁ ነበርና ኮንግረሱ በጣም ብልህነት የተሞላበት ውሳኔ አሳልፏል። ይህን suspend ማድረግ አንድም ምን ያህል አሁን የተደረሰው የተኩስ አቁም ምን ያህል ውጤታማ ይሆናል፣ progress ኡ ምን ያህል ነው የሚለውን ለማየት፣ ሁለትም ደግሞ የአካባቢው የሰብአዊ እርዳታ ማድረሻ መንገዶች ሙሉ በሙሉ ክፍት መሆናቸውን ለማየት እና to give peace chance፣ ያው ተደጋጋሚ የሚባል ስለሆነ ነው እንዳለ የወሰድኩት፣ ለሰላም እድል ለመስጠት የሚልም ተነስቷል። እነዚህ ናቸው በለጠ እኔ በዋናነት ላነሳቸው የምፈልገው። ከዚሁ ተነስታ አጠር ያለ አንተን ምልከታ ብታጋራን ደስ ይለኛል። እንዲያው ከዚሁ ተመልሰን ስለማንመጣ ግን ታምራት ነገራ፣ ጋዜጠኛ ታምራት ነገራ በ50,000 ብር ዋስ ዛሬ ከእስር መለቀቁን፣ ትናንት ነበረ ፍርድ ቤቱ የወሰነለት፣ ዛሬ ከእስር ወጥቷል። የመረጃዎችን እንዳናቀላቅል ብዬ ነው። ይሄ ጥሩ መልካም ዜና ነው። እስካሁንም በማይገባ ሁኔታ በግፍ በእስር ላይ ቆይቷል የሚልም ስለነበረ ማለት ነው።
አዎ፣ እንግዲህ ምንድን ነው በላይ የ Human Rights የአምነስቲንና የሂውማን ራይትስ ዎችን ሪፖርት በጥምር እኔም አይቼዋለሁኝ። ከ recommendation አንጻርና ከጠቅላላ ፍላጎት አንጻር ግን ያው በወልቃይት ጉዳይ ፖለቲካዊ ፍላጎት የማሳየትና ይሄን በዚህ ሁኔታ እጅ ጠምዞ ወልቃይት ላይ ያለውን የህወሓት ፍላጎት ወደዛ እንዲገፋ የሚያደርግ ነው። የዛሬውን የአሜሪካ የምክር ቤቱ ይህንን ጉዳይ ሲያቆመው እና ይሄ ሪፖርት ደግሞ ከዚህ ቀድሞ አንድ ቀን እንዲወጣ ሲደረግና ሁኔታዎች ተናበው ሲመጡ በወልቃይት ላይ ግልጽ የፖለቲካ ፍላጎት፣ እስካሁንም ሲደረግ የነበረውን የፖለቲካ ፍላጎት ነው እየተመለከትኩ ያለሁት። ይሄ ደግሞ ለዚህ መነሻው ምንድነው የሚሆነው? ከአሁን በፊት በተለምዶ በሚሰራቸው ጥልቅ የምርመራ ሪፖርቶች ውስጥ የሚሰጣቸው የመፍትሄ ሀሳቦች ላይ የጸጥታ ኃይል እንዲሰማራ በአፍሪካ ህብረት ደረጃ ቢሆን በተመድ የሚመራ ይህንን ሲያደርግ የተለየ ከጀርባ ያለውን ፖለቲካዊ ፍላጎት ግምት ውስጥ ያስገባ ነውና ከዛ አንጻር ነው የማየው። እንግዲህ የሚመለከተው አካል እና ይህን ደግሞ ወደ ሚዛን የሚያመጣ ሌሎች ማስረጃዎችን ማቅረብ ያስፈልጋል ብዬ አስባለሁ። በላይ ሁለተኛ ከኢትዮጵያ አንጻርም እንግዲህ በዛ አካባቢ በተለይ የኤርትራ ሰራዊትንም የአማራ የጸጥታ ኃይልንም ኢትዮጵያ መከላከያ ሰራዊትን ፈጽሞታል ይባል የነበረው ነገር በሙሉ ከአሁን በፊት ስንለው እንደነበረው ይህንን ጉዳይና የጦር ወንጀል እንኳ አለ ቢባል ወደ ማን መወርወር እንደሚፈለግ ከፌዴራል መንግስቱ አንጻር ስናየው የነበረው ፍላጎትም በዚህ ውስጥ ምልክት ይታያል። እንግዲህ እነዚህ ነገሮች ወደፊት በስፋት ከሁኔታዎች ጋር የሚታዩ ይሆኑ።
ጥሩ በለጠ፣ አመሰግናለሁ። ያው አንተም አሁን ለማንሳት እንደሞከርከው ቀደም ብዬም ሪፖርቱን ይዘቱንም እንዳቀረብኩትኝ በዋናነት የአማራ የጸጥታ ኃይሎችን ተጠያቂ የሚያደርግ ነው። በሪፖርቱ ጥቅል ይዘት ስናየው በግለሰብ ደረጃም በስም ጠቅሶ ልዩ ምርመራ እንዲደረግባቸውም የጠቀሳቸውን ሰዎችም የአካባቢውን አስተዳዳሪዎችን አንስተናል። ከዚህ አንጻር ግን በፌዴራል መንግስቱ ባለስልጣናት፣ ከፍተኛ ባለስልጣናት almost ከዚህ ጉዳይ ላይ ነፃ እንደሆኑ የሚያስቆጥር ሁሉ ነው። በሪፖርቱ ላይ ትልቁን ኃላፊነት እንዲሸከም ጫና እንዲደረግበት የታሰበው የአማራ የጸጥታ ኃይሎች ላይ ነው። ይሄ እንግዲህ ከድርድሩ ጋር የሚያያዝ ነገር ይኖረው ይሆን? የኮንግረሱም በዛሬው ዕለት ይህንን ሁለቱን ረቂቅ ህጎች ባሉበት እንዲቆሙ ማድረጉም ከዚህ ጋር የተገናኘ ነው ወይ? ጠቅላይ ሚኒስትር አብይ ከአጠቃላይ ከሰሜኑ ጦርነት ጋር በተገናኘ እየወሰዱ ያሉት አቅም ማን ነው እርምጃን ስለሚባለውም የኬንያም ሆነ ሌሎች አካባቢዎች ይደረጋሉ ስለሚባሉ ድርድሮች ሌሎች የሀገሪቱ ባለስልጣናት ምናልባት የውጭ ጉዳይ በተለይ ደግሞ አቶ ደመቀ የሚመሩት ጉዳዩን ያውቃሉ ወይ? ብዙ ያልተመለሱ ጥያቄዎች አሉ። እንግዲህ በሂደት
ምንድን ነው በላይ እዚሁ ጋር አብሮ በደንብ ሊታይ የሚገባው ግን ለአድማጭ ተመልካቾች የሚሆን ዘንድ እስካሁን ድረስ ባለው ሁኔታ በተለይ ሕግ ማስከበር ዘመቻ ተብሎ በታወጀበት፣ ጥሪ በተደረገበት ጊዜ የትኛውም የጸጥታ ኃይል በቀጥታ ይመራ የነበረው በፌዴራል መንግስቱ፣ የትኛውም የጸጥታ ኃይል፣ ይህንን ግምት ውስጥ ማስገባት ያስፈልጋል። እንግዲህ ወደፊት እንደ ሁኔታው እንመለሳለን።
ጥሩ፣ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የነጻ አንደበት የመረጃና የውይይት ዝግጅታችን ይህን ይመስል ነበር። በሌሎች ክፍለ ጊዜዎች ሌሎች መረጃዎችንና የውይይት ዝግጅቶችን ይዘን እንገናኛለን። መልካም ጊዜ ይሆንላችሁ።